ያሬድ ሲሳይ።
ያሬድ።
አብዛኛው ኢትዮጵያዊ beach ዳር ነው የሚዝናናው። እኔ ግን
ሰላም፣ እንዴት ናችሁ? ተመልሼ መጥቻለሁ። አዲስ አበባ በጣም ኃይለኛ ጎርፍ ተከስቷል። መንገድ ዘጋግቷል። ሰው መሄድ አቅቶታል። ሁላችሁም እንዳያችሁት በ social media በጣም እየተዘዋወረ ነው ቪዲዮ። አብዛኛው ብዙ ቦታ ማለት ይቻላል አዲስ አበባ ጎርፍ ተከስቶ ብዙ ጉዳትን ባያደርስ የተለያየ መንገዶችን ዘግቶ ትራንስፖርትን አስተጓጉሏል። እሱንም እናያለን። እንዲሁም ደግሞ ሁለት ታዋቂ ቲክቶከሮች አሉ። እነሱ የቀድሞ ስራቸው ምንድን ነው? እውቅናቸው ምን ያህል ነው? ምን ደረጃ ላይ ደርሷል የሚለው እናያለን። አንዱኛው ይሄ ነው፣ ሌላኛው ይሄ ነው። ያሬድ በአንድ ገጸ ባህሪ ይታወቃል። ሰላም በሚል ገጸ ባህሪ ሁላችሁም እንደምታውቁት የቀድሞ ስራው ወይንም ደግሞ በፊት ምን ላይ ነበረ የቀድሞ ቪዲዮን
ያሬድ ሲሳይ።
ያሬድ።
አይዞህ፣ ተረጋጋ። አንዱ ነገር መሆኑ አይቀርም ዛሬ። ይሄ የዛሬ ብቻ ክስተት ነው፣ ግን ብዙ ለውጥ ያመጣል። ስለዚህ ተረጋጋና የመረጥከውን
አይዞ፣ የተሰማህን ነገር ተናገር። ምንድን ነው የሚያስለቅስ?
ምን ብዬ ልጻፍ? እኔ አርፍዷል ብዬ እንዳል ማንም ያረፈደ የለም። ምሳ እንኳን ስንበላ ማለት እኔ በእውነት እዛ
ያሬዶን እንዳያችሁት እንግዲህ ምን አስለቀሰው እንደተረዳችሁት ከቪዲዮ ያሬዶ የትወና ብቃት ውድድር ነበረበት። ከሌሎች ተዋናዮች ጋር ውጤታቸው ተመሳሳይ ሲሆን የግድ መለየት ስላለባቸው አንዱ አንዱ ላይ እየጻፈ እንደዚህ አይነት ነገር ነበረ በወቅቱ። ስለዚህ በዚህ ምክንያት ነው ያለቀሰው ማለት ነው። ሰላም አላለም ያኔ።
ሰላም ዜና ኤርሚያስ አመልጋ ሙዝ 55 ብር ገባላችሁ። ድሮ የሙዝ ዋጋ የጨመረው የስጋ ዋጋ ከፍ ስላለ ነበረ። አሁን ግን የሙዙም ዋጋ አካሄዱ ምንም ደስ ስለማይልና እየሸቀጠጠው ስለሆነ በሙዙ ፋንታ ምን ብሎ ልንባል ነው? መቼም አፈር ብሎ እንደማንባል ተስፋ አለኝ። ኑሮ በዚህ ከቀጠለ አብዛኛው የኢትዮጵያ ሕዝብ በ24 ሰዓት አንዴ በመብላት ኤርሚያስ አመልጋን እንደሚሆን ዝም ብሎ እየታየኝ ነው። በሚቀጥለው ዜና ሳገኛችሁ በቀን አንዴ መብላት ጀምራችሁ ወንዶች 1 ቁጥር ሴቶች 8 ቁጥር ሆናችሁ ተሸናቅጣችሁ ሴክሲ ሆናችሁ የማገኛችሁ እየመሰለኝ ነው። እስከዛ ድረስ መኝታ ቤታችሁን መኮትኮታችሁን ትታችሁ እንደ ቻይኖች ጓሯችሁን እየኮተኮታችሁ አትክልት ትከሉ፣ ጎመንም ዝሩ። ጓሮ የሌላችሁ ግን ምንም ማድረግ አይቻልም። ያው ምን ይደረጋል፣ መኝታ ቤታችሁን ኮትኩቱ። ለነገሩ ልፋሲ ላይ ነው እንጂ ባልላችሁም መኝታ ቤታችሁን እንኳን መኮትኮቱን አትረሱትም። ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል።
እኔ አኩቻ ነኝ ዋዋና ማንንም አልሰማም። ሸምሴ
ወያ ኩቻዬ።
እዋዋዬ የምፈልገውን ትውሰድ፣ ስመጣ እኔ በጠሳል።
ለዋዋዬ ለእናንተ ይህ ቤቱ ቃል ያለ ቤቱ ወስዱቱ ሳኩቻዬ።
የሜ
እኔ አንቺ ቤቢዬ የሊሊዬ ወንድም አቴ ሊሊዬ ግን አለች እንዴት እኮ እንደምወዳት በእናትሽ። ይኸው ባለ 50 ለሷ ነው። ለሷ ከሆነ እጨምራለሁ ሌላ ባለ 50 እንካ ይሄን ይዘይድ እኔ እከፍላለሁ ለሊሊዬ። እንዴት እኮ እንደምወዳት በእናትሽ።
ሸምሱ ያራዳ ልጅ አንቺ ዱቅ ያለ ነው አስቆጠረ መጨረሻ።
አንቺ የኩክ ምርቅ ምጣሽ አንቺ እኮ በሰው ነው እኮ እንደኛ አይወጣም። ሚቼው መተሽ ትጨርሺ ጠጪው።
አኩቻ ገጸ ባህሪ የሚታወቀው ደግሞ ይሄ ነው። አሁን ላይ ይሄንን ይመስላል። የቀድሞ ቪዲዮውን ደግሞ እስኪ ተከታትላችሁ መሪ ነው ፊት ለፊት። አኩቻ ይህንን ይመስላል። መሪ ሆኖ ነው እንግዲህ ፊት ለፊት በሚኪያስ ቸርነት ክሊፕ ላይ ሰርቷል ማለት ነው። እንግዲህ እንዲሁ አልመጣም፣ ከኋላ የሆነ ነገር አለ ማለት ነው። የዚህ የ viral ሆኖ የመውጣት ጀርባ ሌላ ነገር አለ ማለት ነው።
ጋሼ፣ ከቀበሌ ሲወጡ ነው ያገኘሁትና አገልግሎታችሁ እንዴት ነው?
አገልግሎታቸው ጥሩ ነው። መታወቂያ ጠይቄያቸው ነበር፣ በ3 ደቂቃ ሰጡኝ። የልደት ካርድ ጠይቄ ነበር፣ በ3 ደቂቃ ሰጡኝ። ያላገባ ሰርቲፊኬት ጠይቄ ነበር፣ በ3 ደቂቃ ሰጡኝ። አጠቃላይ በ2 ደቂቃ ነው የሰጡኝ።
ኦ፣ በጣም ደስ ይላል። እንኳን ደስ ያሎት። መልካም ቀን ይሁንልዎት።
ጨረስክ?
አ።
መላውን ግባ። ቻው ቸልሲ። በሌላ ቀን ፉከራ ሲኖር
ቻው ቸልሲ።
እና ማማ ሲሆን ልትወስጂው ነው የኛ አይደል? ያንቺ ልጅ አላበዛሽም?
ከቴረፍ ቁጭ በል።
ስማ፣ እኔ ግን አንተን አክብሬ ነው ዝም ያልኳት። እሺ።
እሱም ባታከብር ምን ልታመጣ ነው? እ? ደግሞ አንተም እንደ ወንዶቹ አፋ ላይ ብለህ ታወራለህ እንዴ? ይሄ አጭር ኩሩሩ ድንክ የምድር አጫዋች ምን ይመስላል? በእናታችሁ አውራ ጣት።
ምን ያስቃል?
እኩል ናችሁ ብዬ ነው እኔ ያው።
እቺ ዕጣን ማጨሻ የሚከላት።
እሺ፣ ትወና ላይም ለካ ጎበዝ ነው።
ሰላም ሰላም ኢትዮጵያውያን፣ እዚህ ሀገር ላይ አየው ዞርኩ ችግኝ እንትከል እንጂ ብር እንትከል የሚል አንድም ሰው አላየሁም። ኢትዮጵያውያን be honest፣ እኔ ይሄንን በማየት ከዚህ ወደዚህ ግማሹን ችግኙን አንስቼ ብር ልተክልበት አስቤያለሁ።
ይህንን ቪዲዮ ስታዩ ምን ተሰማችሁ? የምር በጣም በጣም ጀግና ነች። ያስደነግጣል። ለአንድ ዳቦ ጠረባ ትጠላለህ። ጠረባ ጠላው።
አብዛኛው ኢትዮጵያዊ beach ዳር ነው የሚዝናናው። እኔ ግን እዚህ ላይ ነው የምዝናናው።
ሰውዬ አእምሮህን ያስመርምር።
እሱ ጋር ወንበር እዛ ላይ አይሆንም፣ ኧረ አይሆንም፣ አይሆንም።
እማማ ዝናሽ ቀወጡ።
እዛ ላይ ቁጭ በሉ፣ እዛ ላይ ቁጭ በሉ፣ እዛ ላይ በህግ አምላክ እሱ ወንበሩ ላይ ቁጭ በሉ። አሁን እንደሱ
መግቢያ ላይ እንደነገርኳችሁ አዲስ አበባ ላይ በጣም ኃይለኛ ዝናብ በመዝነቡ ጎርፍ አጥለቅልቋል። መንገድ ተዘጋግቷል። በጣም ጥንቃቄ ያስፈልጋል እያልን እስቲ ይህንን ቪዲዮ ተከታትለን እንምጣ። ያው ቪዲዮውን እንዳያችሁት ነው እንግዲህ ያው ጥንቃቄ ያስፈልጋል። በእኛ ሀገር context የሆነ ችግር እንኳን ቢፈጠር አደጋውን መቋቋም ስለማንችል ያው ጥንቃቄ ያስፈልጋል። ጎርፍ እያየን ወደ ጎርፍ ማሽከርከር እንዲሁም ደግሞ መሻገር መሞከሩ በጣም አደጋ ነው።
የዛሬ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ።